ታደርሳለህ ግን?
አይ ለብሰዋለሁ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። ለዚህ ቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት ጠይቃለሁኝ። የዛሬ ቪዲዮ መግቢያ ላይ እንዳያችሁት ተወዳጇ ድምፃዊት ቬሮኒካን አፍቅሬያታለሁኝ ብሎ የመጣው ሚኪ፣ እኔ ይሄ ልጅ በእውነት አፍቅሯት ሳይሆን መንፈስ ነው እንጂ በእውነት እኔ ፍቅር ነው ብዬ አልልም። ለምን ይሄን ያክል ራስ የሚያስጠፋ ተወዳጅ ስለሆነች፣ ድምፃዊት ስለሆነች፣ ሚዲያ ላይ ታዋቂ ስለሆነች ወይም ደግሞ ዝነኛ ስለሆነች በእሷ ፍቅር ራሴን አጠፋለሁኝ ብሎ ከዚህ ቀደም እንግዲህ ሰይፉ ሾው record አድርጎት ነበረ፣ ደውሎለት ማለት ነው። እሷም ደግሞ ደውሎ ጠየቃት። የሚወድሽ ሰው አለ፣ የሚያፈቅርሽ ሰው፣ በአንቺ ምክንያት ራሴን አጥፋለሁኝ የሚል ሰው አለ ሲላት ሰይፉ ሾው፣ የእሷ ምላሽ ደግሞ ሰምቼ የነበረ ግን እኔ ንጹሕ እህት እሆንሃለሁኝ እንገናኝማለን ብላው ነበረ። እሷም በእውነት በጨዋ መልክ ነበረ ምላሽ የመለሰችለት ማለት ነው። ከዛ ደግሞ ቀጠለና ስልክ አድራሻ ተለዋወጡ መሰለኝ። እንግዲህ ይሄ ልጅ ሌሊት ላይ እየጨቀጨቃት ሲያስቸግራት ደግሞ ድጋሚ ሰይፉ ሾው ደወለችለትና ይሄ ልጅ ሌሊት እየደወለ እየጨቀጨቀኝ ነው ተው በሉት አለች። እንግዲህ እንዴት ነው እናንተ እኮ አንዳንዴ ስታስቡት ፍቅር ይሄን ያክል ዓይንም ጆሮም እንደ ግንባርም ምንም ነገር የለውም፣ ዝም ብሎ የሚነዳ ነገር ነው። እኔ ግን አይገባኝም በእውነት ይሄ ፍቅር አይመስለኝም። ይሄ የሆነ መንፈስ ተጨምሮበት ስራውን እንዳይሰራ ዝም ብሎ እዚህ እዛ የሚያጋልበው መንፈስ ነው እንጂ ፍቅር አይደለም። ፍቅርማ ቢሆን ኖሮ አጠገቡ ያለች አጠገቡ እኮ ስንት ፈላጊ ሴቶች ይኖራሉ፣ እሱን የሚፈልጉት ሴቶች ማለት ነው። የማትፈልግ እች ልጅ አሁን ባለትዳር ትሁን አትሁን ምንም የምናውቀው ታሪክ የለም። ፍቅረኛ ይኑራት አይኑራት የምናውቀውም ታሪክ የለም። የዚች ልጅ ደግሞ የግል ህይወቷም ደግሞ መበጥበጥም አስፈላጊ ነው ብዬ አላስብም። ወዴት እየሄድን ነው? ለምንድን ነው ቅድሚያ ፈጣሪያችንን የማናፈቅረው? ከዛ ራሳችንን፣ ሲቀጥል ቤተሰባችንን፣ ስራችንን ማክበርና ማፍቀር አለብን። እንዴ እኔ እኮ የሚወደኝ ሰው የዛሬ 10 ዓመት የዛሬ 20 ዓመት እኮ ከየትም ራሱ ተቅለብልቦ ይመጣል። ከዛ እሱም ይወደኛል፣ እኔም ወደዋለሁኝ፣ አገባዋለሁኝ፣ ቤተሰብ እናፈራለን። እኔ ብቻ አፍቅሬ ደግሞ በፍጹም የማይሆን ነገር ነው። ሁለቱም ሰው ሲፈላለግ ነው ፍቅር ማለት ማለት ነው። አንድ ሰው ብቻ ፈልጎ ዋጋ የለውም። ይሄ ልጅ አሁን እየባከነ፣ እኔ በእውነት እየባከነ ነው ብዬ ነው ማስበው። እኔ አንድ ሰዓት እንዲባክንብኝ የማልፈልጓ ሴትዋ፣ ይሄ ልጅ ደግሞ ሙሉ ቀኑን ሙሉ ዓመቱን እየባከነ ማየት ያሳዝናል። እኔ የባከነ ዘመን ብዬዋለሁኝ። ጭራሽ ፎቶዋን ባነር አሰርቶ ሲዞር ነበረ አስፋልት ለአስፋልት፣ ጓደኞቹም ሁላ ጨምሮ ይዞ መጥቶ ነበረ። እኔ ጓደኞቹ ራሱ አስቀውኛል። እና ለመፈመስ ነው እንዳይባል ለመፈመስ አይደለም፣ እኔ በጣም ነው የምወዳት፣ በጣም ነው ማፈቅራት አለ። እሺ ውደዳት፣ አፍቅራት፣ አክብራት። ድምፃዊት ስለሆነች ምናልባት ድምጿ ማርኮህ ዘፈኗ ጥሩ ስለሆነ ምናምን ሊሆን ይችላል። ግን በዚህ ልክ ፍቅር የለም። ኧረ በእውነት ቆፍጠን በል እንጂ። ወንድ ልጅ ቆፍጠን ሲል ሲሰራ፣ ነገ ደግሞ አሁን ይዞት የመጣው የባህል ልብስ እንግዲህ ከሱ ጋር ራሱ matching፣ ገና የሚመኛት ሴት አንድ አይነት ልብስ አሰፍቶ matching ለብሷ የሚያምር ለዛውም ማለት ነው። እንዴት የሚያምር ሀበሻ ቀሚስ ነው ይዞላት የመጣው። ቢጫ በጣም ወድጃለሁ። እንደውም ለእኔ ብትልክልኝ እንድደስ እንደሚለኝ ለእናትህ አልብሳት። እርግጠኛ ነኝ እነዚህ ልብሶች ከ10,000 ብር በላይ ወጥቶባቸዋል። ለእናትህ አልብሳት እስቲ። እናት እኮ ትንጥ ነገር ሲደረግላት በእውነት ይሄ ያጠባችን ጡቷን ይዛ ነው የምትመርቀን። አንተ ገና የምትመኛት ልጅ፣ ገና አንተ የምትፈልጋት ልጅ፣ እሷ በሌላው በራሷ ዓለም ያለች ልጅ ልብስ አሰፍተህ መጥተህ ጊዜህን አንድ ቀን ከአርባ ምንጭ ነው የት ሀገር ልጅ እንደሆነ አላውቅም፣ ብቻ ከዛ መጥቶ ትራንስፖርት አቃጥሎ ስራውን ፈቶ እንዲህ፣ ኧረ ይሄ በእውነት መጃጃል ነው። ጅል አለ ዶክተር አብይ። እውነት ነው በእውነት ፍቅርም ቦታ አለው። ይሄ ልጅ እርግጠኛ ነኝ የነገ ህይወቱ ራሱ ጥሩ አይመጣም። ነገ የትዳር አጋር ራሱ ቢያገኝ ማለት ነው። በእውነት እቺ ሴት በሆዱ ተቀብራለች እና እርግጠኛ ነኝ ለነገ ህይወቱ ራሱ ለእሱ ጥሩ አይመጣም ብዬ አስባለሁ። እሷ እድሜ ልክ ዲዛይነር መሆን የእሷ ዲዛይነር መሆን እፈልጋለሁኝ ነው ያለው።
እንዴት ነው አምና የአንተ ዲዛይነር የምትሆነው? አንተ የምታፈቅራት ይህን ያክል ራሴን አጥፋላታለሁኝ የምትላት ሴት እንዴት ነው አንተን አምና የእሷ ዲዛይነር የምትሆነው? ከባድ ነው። በዚህ ዘመን ለዛውም አዲስ አበባ ውስጥ እየሆነ ያለው የምንሰማው ነገር እንዴት አምናህ ነው አንተ የእሷ ዲዛይነር መሆን የምትችለው? እኔ አላምንህም ነበረ። ለምን የሆነ ነገር ብታደርገኝስ? እኔ የግል ህይወቴ እየመራሁኝ ትዳር ይዤ ልጅ ወልጄ አንተ ጋር ልብስ ለቤተሰቦቼ ምናምን ዲዛይነር ልብስ ለማሰራት ብመጣ ህይወቴ አደጋ ውስጥ ሊኖር ይችላል ብዬ አስባለሁኝ። ምክንያቱም ትላንትና ትወደኝ ነበረ፣ ዛሬ የሌላ ሰው ሆኛለሁኝ። ምንድን ነው የሚሰማ? እና እንደው ይሄ social media ለጥሩ ነገር እንጠቀመው ባይነኝ አንደኛ ነገር፣ ሁለተኛ ነገር እንደው ጊዜያችንም አናባክን። ጊዜያችሁን በአግባቡ ካልተጠቀማችሁበት በእውነት ጊዜ ታክሲ አይደለም ቁጭ ብሎ አይጠብቀንም። ከ10,000 ከ20,000 ብር በላይ አውጥቶ ያንን ልብስ ምን 10,000 የአርቲስቶች ልብስ በዚሁ አጋጣሚ በጣም ውድ ነው። በጣም ውድ ውድ ልብስ ነው የሚለብሱት እና ለምን ራሳቸው በሚፈልጉት ዲዛይነር ምናምንም ስለሚሰራላቸው የአርቲስትም ስለሆኑ አንድ ልብስ 20,000 30,000 አውጥታ ብትገዛ ምንም ላይመስላት ይችላል እሷ ስላላት ማለት ነው። ያ 20,000 ያ ወይም ደግሞ 10,000 ባንክ ውስጥ ብታስቀምጠው ወይም ደግሞ ለድሆች ብታበላበት ለነገ ህይወትህ እንዴት ነበረ መሰለህ የሚያምረው። እናትህን ውደድ መጀመሪያ መጀመሪያ ፈጣሪህን ውደድ። ከዛ ቀጥሎ ደግሞ አንተ የምትወድህ አንተ የምታፈቅርህ ልጅን አፍቅር እንጂ እሪ በከንቱ አፍቅሬያታለሁኝ። ደግሞ እኔ በጣም የገረመኝ ሴፉ ሾው ራሱ ያለው ምንድን ነው? ፍቅር አህያ ያደርጋል አለ። እውነት ነው። ልብሱን ራሱ ሲሰጠው እንዴት በእንክብካቤ ምናምን እንደነበረ ቀስ በል እንደዚህ በል ምናምን ያኔ ህፃን ልጅ ይመስል ህፃኖች እንዳይቀጩ ምናምን ይባል የለም እንደዛ አስመስሎ ማለት ነው። እና ይሄ ለእኔ ፍቅር አይደለም በእውነት ያለማወቅ፣ ጅልነት፣ ስራ ፈትነት ወይም ደግሞ አላማ የሌለው ሰው ብዬ ነው የማስበው። አላማ ያለው ሰው እንደዚህ አይደለም እንዴ። ራሱን አጠፋ። ማን ነው የሚጎዳው? እሷ አትጎዳም እኮ። እሷ እኮ አንድ ቀን አገባሃለሁኝ ወይም ደግሞ አግኝቷት ሻይ ቡና ያላላት ሴት ናት። እንደውም አሁን ሰይፉ ሾው ምንድን ነው ያለው? የጤና ባለሙያ ራሱ እንደሚያስፈልገው። ይህን ያክል ራስን ዘጭ ማድረግ፣ ይህን ያክል ራስን መጣል እንዴ! ሰው እንዴት አድርጌ ለውጥ ላምጣ፣ እንዴት አድርጌ ልደግ፣ እንዴት አድርጌ በህይወቴ ውስጥ ትንሽ የለውጥ ላምጣ ብሎ በሚሮጥበት ዘመን ላይ አንተ አንዲት ሴት ከእሷ ውጭ ያልተፈጠረ ይመስል እሷን ወድጃታለሁኝ አፍቅሬያታለሁኝ ካላገኘኋት እሪ በከንቱ እሪ በከንቱ በል። እኔ ብሆን እንደውም መስሚያ አልነበረኝም። ወደድኩሽ አፈቀርኩሽ እንደዚህ እሪ በከንቱ ብትል ኧረ እኔ አልሰማህም ነበረ። መጀመሪያ ፈጣሪህን አፍቅር ነው የምልህ። ከዛ ቀጥሎ ደግሞ የግል ህይወት ሊኖረኝ ይችላል። ማን ያውቃል? እች ልጅ አሁን የግል ህይወቷም ሊኖራት ይችላል። ማን ያውቃል እንዴ? ፍቅረኛ እያላት ከአንተ ጋር ብትገናኝና ሁሌም ብትገናኝ ሁሌም ብታወራት ለዛው ሌሊት ላይ እየደወለ እየጨቀጨቀኝ ነው እስከምትባል ድረስ በእህትነት እቀርብሃለሁኝ ተብለህ ታከሙ በደንብ። እኔ በሕክምና ብቻ ጥሩም አይመስለኝም። ጸበል ምናምን ተጠመቅበት ባይ ነኝ። ጸበል ከሄድክ ትፈወሳለህ፣ ትድናለህ፣ ወደ ስራህ በስነ ስርዓት ትመለሳለህ። ደግሞ ስሙ ሚኪ ነው። ሚኪ ማራኪ እንዲህ። ኧረ ቀስ፣ በዙሪያ በጣም ብዙ ሴቶች አሉ። ኧረ ቀስ የኔ ጌታ አረጋጋው እንጂ እየሄድክ። የሰው ልጅ በህይወቱ ወደፊት እየሄደ ነው እንጂ የሚያምርበት ወደኋላ እየሄደ አያምርበትም። እና ወደኋላ አትሂድ። ውድና የተከበራችሁ የቻናል ቤተሰቦች እንግዲህ ሰይፉ ሾው ላይ ገብታችሁ ብትሰሙት በእውነት አንዳንዴ እንዴ ፍቅር ይሄን ያክል ዶማ ነው እንዴ ትላላችሁ። ዶማ እንዳልሆነ ደግሞ አይተነዋል። እኛም አፍቅረን አይተነዋል፣ ተፈቅረንም አይተነዋል። ሁሉም ነገር በነገራችን ላይ ቀምሰነዋል። ያልቀመስነው ነገር የለም። እኔ ያልቀመስኩት እንግዲህ ሊኖር ይችላል ምናልባት ትንሽ ለአቅመ አዳም ያልደረሱ ሰዎች ምናምን እንጂ ሁላችንም ቀምሰነዋል። ፍቅር ማለት አዎ የወደድነውን ሰው ማግኘት የወደድነውን ሰው ማግባት ቢሆንም ግን ያ እኔ የምወደው ሰው እሱ መውደድ አለበት እንጂ እኔ ስለወደድኩት እኔ ስላፈቀርኩት እንደው መሰለቻጨት ይመጣል። እኔ ብቻ ወድጄው ያገባሁት ወይም ደግሞ ለምኜ ያገባሁት ሰው ማለት ነው። እና አንዳንዴ መስመራችንን ያዝ ባይ ነኝ። ውድና የተከበራችሁ የቻናል ቤተሰቦች በጣም ስለገረመኝ ነው። ለዚህ ቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩልኝ። መልካም ቀን።